ከአዲስ ኪዳን የክብር ደመና ቤተ ክርስቲያን Evangelical TV የሚተላለፍ ቤተ ክርስቲያናችን ፕሮግራም ነው። የመልእክቴ ርዕስ ዛሬ እንደዚህ ይላል፣ ማንን እየሰማን ነው የሚል መልእክት እንካፈላለን። ማንን እየሰማን ነው ከሚለው ቃል ማቴዎስ ወንጌል ምዕራፍ 17 ላይ እንደዚህ የሚል ቃል አለ። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። ቢፍታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ክብር ለጌታ ይሁን። ይህን ክፍል እንካፈላለን። የመልእክቴ ርዕስ ማንን እየሰማን ነው የሚል ነው። እዚህ ክፍል ላይ ስናይ ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙንም ደግሞ ዮሐንስን ይዞ ወደ ረጅም ተራራ እንደወጣ ይናገራል። ወደ ረጅም ተራራ ከኢየሱስ ጋር ወጥተው በተራራው ድንገት የኢየሱስ መልክ ተቀየረባቸው። የኢየሱስ መልክ ልብሱ በምድር ላይ አጣቢ እንኳን አጥቦ ሊያጠራው እስከማይችል ድረስ በሆነ መልክ በተለወጠባቸው ጊዜ የሆነው ነገር አይተውት፣ ከዚህ በፊት የኢየሱስን መልክ በዚህ መልክ አይተውት ስለማያውቁ በጣም እየተደነቁ እያለ እንደውም የሚበልጠውን የሚደነቁበትን ሌላ ነገር ማየት ጀመሩ። ኤልያስንና ሙሴን አዩ። በጣም ጴጥሮስ ስለተነካ እንዲህ አለ፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው። አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ ዳስን እንስራ፣ ዳስ እንስራና በዚህ እንሁን፣ በጣም በዚህ መሆን መልካም ነው ብሎ በጣም ካዩት ነገር የተነሳ ተደንቀው እየተናገሩ እያለ በደመና ውስጥ ከሰማይ እንደዚህ የሚል ድምፅ መጣ ይላል እግዚአብሔር ቃል። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ከሰማይ መጣ። ክብር ለጌታ ይሁን። ይሄ ድምፅ ለመጀመሪያ ጊዜ ማቴዎስ ወንጌል ወይም ደግሞ ሌሎች የወንጌል መልእክት ላይ ጌታ ኢየሱስ ክርስቶስ በዮሐንስ እጅ በተጠመቀ ጊዜ የመንፈስ ቅዱስ ኃይል በእርግብ አምሳል መጥቶ በኢየሱስ ላይ በተቀመጠ ሰዓት ከሰማይ ድምፅ መጣ ይላል። ያ የመጣው ድምፅ እንዲህ የሚል ነው፣ በሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ነበር። ክብር ለጌታ ይሁን። በድጋሚ ነው ይሄ ድምፅ ደግሞ የመጣው፣ ምን እያለ? እርሱን ስሙት እያለ። ክብር ለጌታ ይሁን። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ምን በሉት ስሙት እያለ ነው የመጣው። ክብር ለጌታ ይሁን። እንግዲህ ዛሬ የመልእክቴ ርዕስ ማንን እየሰማን ነው የሚል የመልእክት ርዕስ እንዳለኝ ተናግሬያለሁ። ከዚህ ክፍል ተነስቼ አንድ ነገር ልበላችሁ። መቼም በዚህ ባለንበት ጊዜና ባለንበት ወቅት ላይ ወይም ካሉ ከሚታዩ ከመቼውም ጊዜ በላይ እየከፋ የሚሰማው ደስ የማያሰኝ እየሆነ ብዙዎችንም እያወረደ ተስፋ እያስቆረጠ ብዙዎችንም ደግሞ ወደ ሞት እየወሰደ በተለያየ ሁኔታ ውስጥ ብዙ የሚሰሙ ነገሮች ባሉበት ዘመን መካከል ዛሬ ማንን እንስማ? ማንን እየሰማን ነው? ዛሬ ልንሰማ ያለነውን ልንመርጥ ያለንበት ሰዓት ነው። ክብር ለጌታ ይሁን። እኔ ግን አንድ ነገር ልላችሁ እወዳለሁ በዚህ ጊዜ፣ ምክንያቱም በዚህ ጊዜ ብዙ ደስ የማያሰኙ መክብብ ላይ ሲናገር ደስ አያሰኝም የምትላቸው ቀን ሳይመጡ ይላል። እነዚህ ደስ አያሰኙም የሚባሉ ቀኖች ለካ አሉ፣ የሚመጡበት ጊዜና ዘመን አለ። እነሱ ጊዜ ሳይመጡ እያለ ይናገራል። በጉብዝና ወራት ፈጣሪህን አስብ እያለ ይናገራል መክብብ። እኔ እርሱን ክፍል ልነግራችሁ አይደለም፣ ግን ደስ የማያሰኙ ቀኖች አሁንም እያየናቸው ነው። ብዙ ደስ የማያሰኙ በምንሰማው እየተያዝን እንድንሄድ የሚያደርግ፣ እኔን ስሙኝ፣ እኔን አድምጡኝ፣ እኔ ነኝ መሰማት ያለብኝ።
የሚሉ ብዙ ነገሮች አሉ። በአንድ አቅጣጫ ጦርነት፣ በአንድ አቅጣጫ በሽታ፣ በአንድ አቅጣጫ ረሃብ፣ እኔን ስሙኝ እያሉ የሚያወሩበት ሰዓት ነው። ደግሞ ብዙ ጊዜ ሰው ከሚሰማው ነገር ይያዛል። ለዚህም ነው ጌታ ኢየሱስ ክርስቶስ ሲናገር ከምትሰሙት ነገር ተጠበቁ አለ። ዛሬ ከምንሰማው ነገር እንጠበቅ ዘንድ ማንን እንደምንሰማ መምረጥ ያለብን ጊዜ ነው። እኔ ግን እንዲህ እላችኋለሁ፣ ይህን መልእክት ለምትሰሙ እንዲህ እላችኋለሁ፣ በዚህ ዘመን በዚህ ደስ አሰኝም የምንሰማው የሚሆነው በምትሉበት ዘመን መካከል ሊሰማ ያለ ሲሰማም ሕይወት ያለው አንድ አለ። አብ ከሰማይ የመሰከረለት እሱን ስሙት ብሎ የተናገረለት የናዝሬቱ ኢየሱስ ብቻ ይሰማል። አሜን ነው። የናዝሬቱ ኢየሱስን የምትሰማ ነፍስ ያቺ ነፍስ በዚህ ዘመን መካከል ያረፈች ናት። እህቴ ወንድሜ፣ አሁን ይህን መልእክት የምትሰሙ በየትኛውም አቅጣጫ በየትኛውም ምድር ላይ የትኛውም ስፍራ ላይ ያላችሁ፣ በተለያየ ጭንቀት ውስጥ በተለያየ ግራ መጋባት ውስጥ ያላችሁ ሰዎች ዛሬ አንድ ነገር ልበላችሁ፣ የምትሰሙትን የምትመርጡበት ሰዓት ነው። ማንን እየሰማችሁ ነው? እኔ ግን ለእናንተ መልእክት አለኝ። ከሰማይ የመጣው ይላል እግዚአብሔር ቃል ሲናገር ከሁሉ በላይ ነው። ክብር ለጌታ ይሁን። ከሰማይ የመጣው ከምድር አይደለም። ከሰማይ የመጣው የማይለወጥ ነው። ከላይ የመጣው ከሁሉ በላይ ነው ስለሚል የእግዚአብሔር ቃል ከላይ የመጣው ቢሰማ እረፍት ያለበት የዘላለም ሰላም ያለበትን የናዝሬቱ ኢየሱስን ስሙት። እርሱ እረፍት አለው። እርሱ ሰላም አለው። እሱ ደስታ አለው። እሱ የዘላለም ሕይወት አለው። እሱ ከሞት ያስመልጣል። እሱ ከጨለማ ይጋርዳል። እሱ ደስ አሰኝም ያልናቸው ቀናቶች እያሉ በመረጋጋትና በማረፍ ውስጥ እንድንኖር የሚያረገን ሕይወት አለው። ማካላችሁም የናዝሬቱ ኢየሱስ። ለዚህ ነው እዚህ ክፍል ላይ ሲናገር ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ተራራ ወጣ። Already ከ6 ቀን በኋላ እያለ የሚናገረው ቀጣይ የሆነውን ከመጀመሪያ ካሉት ምዕራፎች ቀጥሎ የመጣ የሆነ ነገር እንዳለ ለማመልከት ነው። ግን እርሱ ይዟቸው ሶስት ሰዎችን ይዞ ወደ ተራራ ወጣ። ወደ ተራራ ሲወጡ በተራራ ላይ ያዩት ክብር የሚገርም ክብር ነው። ሰው ክብር እንኳን አይቶ በዚህ መሆን መልካም ነው ሲል፣ አብ ግን ያለው ከሰማይ ያመጣው ድምፅ እንዲህ ነው። አሁን ከሙሴ ጋር መቀመጥም ከኤልያስም ጋር መቀመጥ አይደለም የሚያስፈልጋችሁ፣ የላኩላችሁን ኢየሱስን ስሙ። ክብር ለጌታ ይሁን። ዛሬ ወገኖቼ ምድር ግራ በተጋባበት፣ ሰዎች ነገር በጨለመባቸው፣ ሞት የብዙ ሰዎችን ደጅ በሚያንኳኳበት፣ ነገር ዝብርቅርቅ ባለበት ጊዜ ማንን እየሰማችሁ ነው? ከሰማይ አብ የላከልን ግን አንድ የሚሰማ አለ፣ እርሱም የናዝሬቱ ኢየሱስ ነው። ክብር ለጌታ ይሁን። ስለዚህ በዚህ መሆን መልካም እውነት ነው። ሙሴን ከማየት በላይ በመጽሐፍ ያውቁት ይሆናል። ኤልያስን በመጽሐፍ ያውቁት ይሆናል። በሕጋቸው ይናገሩለት ይመሰክሩለት ይሆናል። እናየዋለን ብለው ግን አስበውት አያውቁም። ይሄ እኮ ደስታ ነው። በደስታ ውስጥ እንኳን አብ ያለው እንዲህ ነው፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ምን በሉት ስሙት ነው ያለው። ዛሬም እኔ የትኛውም ዓለም ላይ ያላችሁ፣ የትኛውም ምድር ላይ ያላችሁ ሰዎች አንድ ነገር እነግራችኋለሁ። ዘመን እየተፈጸመ ነው። የእግዚአብሔር መንግስት በደጅ ናት። እግዚአብሔር ደግሞ ከዛሬ 2000 ዓመት በፊት ለሰው ልጆች ሁሉ መዳን፣ ለሰው ልጆች ሁሉ እረፍት፣ ለሰው ልጆች ሁሉ ከጨለማ መውጣት የላከው አንድ ልጅ አለ። ኤልያስን በመስማት እረፍት እንደሌለ፣ ሙሴን በመስማት ለዘላለም እረፍት እንደሌለ የቀደሙ ያለፉ አባቶች ያለፉ የሕጉ ተከታዮች እግዚአብሔርን ለማምለክ የተጠሩ ሰዎች እረፍት እንዳላገኙ የመጽሐፍ ታሪክ ይመሰክርልናል። የመጨረሻ ግን ለሰው ልጆች ሁሉ እረፍት፣ ለሰው ልጆች ሁሉ ሰላም፣ ለሰው ልጆች ሁሉ ደስታ፣ ለሰው ልጆች ሁሉ የዘላለም የሆነ ልዩ የሆነ እረፍት ይዞ የመጣው የናዝሬቱ ኢየሱስ ብቻ ነው። እውነት ነው። በዛም ሰዓት ለነ ዮሐንስ፣ ለነ ጴጥሮስና ለነ ያዕቆብ ሙሴን ከማየት በላይ፣ ምክንያቱም ኢየሱስ አጠገባቸው ነው። ኤልያስን ከማየት በላይ የሚያስደስታቸው ነገር የለም። ክብር እንዳዩ ነው። ክብር ለጌታ ይሁን ያሰቡት። ነገር ግን የእግዚአብሔር የልቡ ትርታ፣ የእግዚአብሔር የፍቃዱ ሐሳብ ግን ሙሴና ኤልያስ ዙሪያ በዛ ድባብ ውስጥ መቀመጥ አይደለም ለእነርሱ ሊያሳያቸው የፈለገው። የአብ የልቡ ትርታ ኢየሱስን በመስማት፣ ኢየሱስን በመከተል፣ ኢየሱስን የሰማች ነፍስ በምታርፍበት ማረፍ ያርፉና ይኖሩ ዘንድ ስለነበረ እንደዚህ አለ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። ወዲያውም ከደመናው በደንብ ያዩት ክብር ከነሱ ሲወሰድ ወደ ራሳቸው ሲመለሱ ሙሴም የለም ኤልያስም የለም። ኢየሱስ አጠገባቸው አገኙት። ክብር ለጌታ ይሁን። ዛሬ ማን አጠገብሽ እንዲሆን፣ ዛሬ ማን አጠገብህ እንዲሆን፣ እንዲያጽናና፣ እንዲያስመልጥ፣ ደስ አሰኝም ካልካቸው ከነዚህ ቀናቶች ሰላምን እረፍትን እንዲሰጥ ትፈልጋለህ። ምናልባት ብዙ ሚዲያዎች በመጎርጎር የተሻለ ነገር ለመስማት ብዙዎቻችን የምናደርገው ጥረት ሊኖር ይችላል። ወይም ደግሞ የተለያየ አዳዲስ ግኝቶች፣ አዳዲስ የሆኑ የሕክምና ግኝቶች፣ የፍልስፍና ግኝቶች፣ የፖለቲካ ግኝቶች እንፈልግ ይሆናል። እኔ ግን ለዓለም በዓለም ይህን ቴሌቪዥን ለምትከታተሉ ሁሉ መልእክት አለኝ። ይኸውላችሁ ኢየሱስ ክርስቶስ ወደ ምድር አብልኮት ከላይ ከመጣ ጊዜ ጀምሮ ምንም በምድር ላይ ምንም ሌላ ደስታ የለም። የሰው ልጅ የመጨረሻ ሊያርፍበት የመጨረሻ ስጦታ ከላይ የመጣው ከአብ ዘንድ የተሰጠ የናዝሬቱ ኢየሱስ ነው። ዛሬም መልእክት አለኝ፣ እነግራችኋለሁ። ኢየሱስን ስሙ። የትም ዓለም ላይ ሆናችሁ ይህን ቴሌቪዥን የምታደምጡ ኢየሱስን በመስማት እረፍት አለ። ኢየሱስን በመስማት ሰላም አለ። ኢየሱስን በመስማት የዘላለም ሕይወት አለ። ክብር ለጌታ ይሁን። ለዚህም ነው መጽሐፍ ሲናገር በመመለስና በማረፍ ትድናላችሁ ይላል። ክብር ለጌታ ይሁን። የሰው ልጅ ሊያርፍ የሚችለው በመመለስና በማረፍ ሊሰማ የሚገባውን ቆም ብሎ ከመቼውም ጊዜ በላይ ለመስማት ልቡን በመስጠት ያለበት ጊዜ ይሄ ጊዜ ነው ብዬ እነግራችኋለሁ። ክብር ለጌታ ይሁን። ስለዚህ ዛሬ መልእክቴ ይሄ ነው። እህቴ እርሱን ስሚ፣ በእርሱ ውስጥ እረፍት አለ። ወንድሜ እርሱን ስማው። የናዝሬቱ ኢየሱስ ከአብ ዘንድ የመጣው ለሰው ልጆች ሁሉ ሰላም ሊሰጥ የመጣው የናዝሬቱ ኢየሱስን ስማው፣ እርሱ ውስጥ እረፍት አለ። ዛሬ ምንም ነገር አላሳርፍ ብለዋል። ምንም ነገር ደስታ አልሰጥ ብለዋል። እውነት ነው፣ የሚሰጥ የለም። ዓለምም ነገስታቶችም ታላላቆችም ሁሉን ነገር አውቀናል፣ በእጃችን ጨብጠናል ያሉ ሁሉ የትኛውም ነገር እረፍትና ሰላም አልሰጣቸውም። ኢየሱስን በመስማት ግን እረፍት አለ። ኢየሱስን በመስማት ግን ሰላም አለ። ክብር ለጌታ ይሁን። ለዚህም ነው የእግዚአብሔር ቃል የሚናገረን እርሱን ስሙት ያለው። ሙሴን ከማየት በላይ ለነ ጴጥሮስ ለነ ዮሐንስ የሚያስደስት ነገር አልነበረም። ነገር ግን የመጣላቸው የመጨረሻ መልእክት እርሱን ስሙት ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 31 ጀምሮ ስናይ ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው የምድር ነው፣ የምድርን ይናገራል፣ ከሰማይ የሚመጣው ከሁሉ በላይ ነው ሲል መጥምቁ ዮሐንስ ተናገረ። ክብር ለጌታ ይሁን። ሃሌሉያ። ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው የምድር ነው፣ የምድርንም ይናገራል። ዛሬ ለምንድን ነው ግራ የምንሰማ ሁሉ ግራ እስኪያጋባን ድረስ እረፍት ያጣ ነው ስንል ከላይ የሚመጣውን መስማት ስላልቻልን ነው። ከላይ የሚመጣው ከሁሉ በላይ ነው ያለን ይሄንን የናዝሬቱ ኢየሱስን ነው። ዛሬ የምድር ስበት ሊይዘው የማይችል የትኛውም condition እሱን ግራ ሊያጋባው የማይችል በአብ ቀኝ ሁሉን ጠቅልሎ ሰጥቶት በአብ ቀኝ የተቀመጠውን ኢየሱስን የሰማች ነፍስ ግን ታርፋለች። ማንን እየሰማሽ ማንን እየሰማህ ነው? ዛሬ አሰማማችንን እናስተካክል። በኢትዮጵያ ምድር ያላችሁ፣ በተለያየ ዓለማት ያላችሁ ሰዎች ማንን እየሰማችሁ ነው? ከላይ የሆነ የምድርም ስበት ከምድር የሆነው የሚጠፋው የሚጠቀለለው የማይዘው የናዝሬቱ ኢየሱስን የሰማች ነፍስ እርሷ እረፍት አላት፣ እርሷ ሰላም አላት። ዛሬ ምርጫሽን ዛሬ ምርጫህን ልናስተካክል ልታስተካክል ልታስተካክል ይሄ ጊዜው ነው። እግዚአብሔር ቃል ሲናገር እንዲህ ይላል፣ የመዳን ቀን ዛሬ ነው ነው የሚለው። የመዳን ቀን ቀጠሮ የለውም። ክብር ለጌታ ይሁን። ስለዚህ ለዚህ ለመዳን ቀን የተሰጠን እርሱን ስሙት የተባለለት የናዝሬቱ ኢየሱስ ነው። ክብር ለጌታ ይሁን። ዘዳግም ምዕራፍ 18 ቁጥር 16 ጀምሮ ስናይ ሙሴ ከሩቅ አይቶ ስለዚህ ስለ ክርስቶስ ሊሰማ ስለሚገባው ስለዚህ ጌታ መስክሯል። ክብር ለጌታ ይሁን። ስለዚህ ጌታ እንዲህ ነው ያለው፣ በኮሬብ ፊቱን ባዩ ጊዜ የሙሴን ፊት የእግዚአብሔርን ክብር ያንን ግርማ ባዩ ጊዜ ያንን ክብር ያንን እሳት ያንን ግርማ የሙሴን ፊት ማየት እንዳልቻሉ ባወቁ ጊዜ እኛ እንጠፋለን፣ ይሄንን አንሰማ አናይም፣ ከዚህ በኋላ ድምፅህን ብቻ እንስማ አሉት ለሙሴ። ክብር ለጌታ ይሁን። ሙሴ ግን እንዲህ አለ፣ ከሩቅ ተመለከተና እንዲህ አለ፣ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እሱን የማትሰማ ነፍስ ሁሉ ከሰዎች መካከል ተለይታ ትጠፋለች አለ። ወገኖቼ ነቢያት መስክረውለታል። ይሄ ኢየሱስ ሊሰማ የሚገባው ክብር ለጌታ ይሁን። አባቶች ተናግረውለታል። ኢየሱስ የመጨረሻው ዘመን ነቢይ ነው።
ንጉስ ነው፣ ጌታ ነው፣ አምላክ ነው። ክብር ለጌታ ይሁን። ዛሬ የዓለም ነገስታቶች አላሳረፏችሁም አይደል? እረፍት ያለውን ኢየሱስን ስሙት። በሱ ውስጥ ግን ንጉሱ ኢየሱስ ውስጥ እረፍት አለ። ክብር ለጌታ ይሁን። ዛሬ በምድር ያሉ ብዙ ነቢይ ነን ያሉ፣ ነቢያቶች ነን ያሉ ብዙ ሰዎች ጋር እረፍት የለም አይደል? የመጨረሻው ነቢይ ግን ሙሴ እንኳን ከሩቅ አይቶ የመሰከረለት ነቢይ እንደኔ አይነት ከወንድሞቻችሁ መካከል ያስነሳል፣ እንደኔ እንዳይመስላችሁ እሱን የማትሰማ ራሷ ያች ነፍስ ናት የምትጠፋው ብሎ የተናገረለት ነቢይ የሚሰማው ኢየሱስ ነው። ዛሬ ማንን እየሰማሽ ነው ግራ የገባሽ? ማንን እየሰማህ ነው ግራ የገባ? ወንድሜ እህቴ፣ እናንተ በምድር ያላችሁ እግዚአብሔር በመልኩ በአምሳሉ የፈጠራችሁ ጥፋታችሁን የማይወድ የማንንም ሞት የማይወድ እግዚአብሔር ዛሬ እንድትሰሙት የሚፈልገው ከሰማይ የላከላችሁ ከአብ ዘንድ የላከላችሁ ከሱ ዘንድ ወጥቶ የመጣውን ኢየሱስን እንድትሰሙት ይፈልጋል። ኢየሱስን የማትሰማ ነፍስ ሙሴ እንዲህ ብሏል፣ ከሰው መካከል ተለይታ ትጠፋለች። ዛሬ ጥፋት እየመጣ ነው አይደል? ፈጥነን ልንሰማው የሚገባው ይሄ ኢየሱስ ነው። አሜን ነው። ክብር ለጌታ ይሁን። ጴጥሮስ በቤተ መቅደስ በር ላይ ያን ሽባ በፈወሰ ጊዜ ሲደነቁ ሐዋርያ ሥራ ምዕራፍ 3 ላይ ተደነቁ። በቃ እንዴት ነው የምትደነቁት? በዚህ ይሄ ሽባ ስለተተረተረ እናንተ የሰቀላችሁት የገደላችሁት በሶስተኛው ቀን ከሙታን የተነሳ በእርሱ ስም እኮ ነው ይሄንን ያደረግነው አለ። ይሄ እኮ ነቢይ ሙሴ የመሰከረለት ነቢይ ነው እኮ። ሄዶ ዘዳግም ላይ እንዲገባቸው እንዲረዱት ብሎ እንዲህ አለ። ሙሴ እንዲህ ብሏል፣ በእናንተ መካከል እንደኔ ያለ ነቢይ ያስነሳላችኋል። እሱን ነቢይ የማትሰማ ነፍስ ከሰው መካከል ተለይታ ትጠፋለች ብሎ ተናግሮ ነበር። እርሱን ነው የገደላችሁት የሰቀላችሁት። በሶስተኛው ቀን ግን የተነሳው የትንሣኤ ኃይል ለብሶ የተነሳው ሞትን ድል ያደረገው ዛሬም እናንተን ለማዳን፣ ዛሬም እናንተን ለመፈወስ፣ ዛሬም እናንተን ካላችሁበት የተለያየ ችግር ውስጥ ለማውጣት ዛሬም በመንፈሱ ኃይል እየሰራ ያለው ይሄ ኢየሱስ ነው ብሎ ጴጥሮስ የሐዋርያት ሥራ ምዕራፍ 3 ላይ ይሄንን ሲመሰክር እናያለን። ሂዱና መጽሐፍ ቅዱሳችሁን ከፍታችሁ ሐዋርያት ሥራ ምዕራፍ 3 ከቁጥር 22 ጀምሮ አንብቡ። ቤተ መቅደስ በር ላይ ለረጅም ዘመን ሽባ ነበር። በኢየሱስ ስም ሲፈወስ ጴጥሮስ ይሄን የተናገረው። ሙሴ እኮ ተናግሯል። ሙሴ እኮ ተናግሮ ስላላወቃችሁት ገደላችሁት አለ። ከእናንተ መካከል እኮ ነበር እግዚአብሔር ያስነሳላችኋል። እስጢፋኖስ ይሄን ነበር የተናገረው። ከብሉይ ኪዳን አንስቶ ከዮሴፍ ታሪክ ከአብርሃም ታሪክ አንስቶ ከሙሴ ጀምሮ እየተናገረላቸው በድንጋይ እየወገሩት እንዲህ ነው ያለው፣ ይሄን ነፍስ የማትሰማ ነፍስ ከሰው መካከል ተለይታ ትጠፋለች ብሎ ሙሴ መስክሮባችኋል ነበር ያለው። ዛሬም ዓለም ሳይመሰክርባችሁ፣ ነገሮች፣ ሁኔታዎች፣ ተፈጥሮ የሚሆነው ነገር ሳይመሰክርባችሁ ዛሬ ወገኖቼ ማንን እየሰማችሁ ነው ግራ የገባችሁ? ከምድር የሆነው የምድር ነው፣ የሚጠቀለል ነው፣ የሚጠፋ ነው። ከላይ የሆነውን ለሁሉ እረፍት የሆነውን ለሁሉ ሰላም የሆነውን ለሁሉ የዘላለም ሕይወት የሆነውን ኢየሱስን የምትሰማ ነፍስ ግን ዛሬም እረፍት አላት። ከሚመጣው ከሚሄደው ከሚወርደው ከሚበላሸው ነገር ጋር አብራ አትሰቃይም ኢየሱስን የሰማች ነፍስ። ስለዚህ ወገኖቼ ዛሬ የመጨረሻ ልትሰሙት የሚገባ ከብዙ ነገር ውስጥ ወጥታችሁ ልትሰሙት የሚገባ ከምታዩት ነገር ውስጥ ወጥታችሁ ልትሰሙት የሚገባው አብ የመሰከረለት ከሰማይ የመጣ ድምፅ በደመና ውስጥ እርሱን ስሙት የተባለውን ኢየሱስን ስሙት። ሊሰማ የሚገባው እሱ ነው። ማንን ሰምተሽ ነው እየተጨነቅሽ ያለሽው? የጊዜውን ሁኔታ፣ ችግሩን፣ መከራውን፣ በሽታውን፣ የዓለምን መመሰቃቀል፣ የምድርን ግራ መጋባት እየሰማ ነው እየሰማሽ ነው እየተጨነቅሽ ያለሽው። ከዛ ያለፈ ከላይ የሆነ ከምድር ያልሆነ ሊሰማ የሚገባ እሱን በመስማት እረፍት ሊመጣልሽ ሊመጣልህ የሚገባውን እንድንሰማ እንድትሰሚው እንድትሰማ ወንድሜ የተሰጠ እኮ ነው ኢየሱስ። እርሱን ስማው ዛሬ ታርፋለህ። እርሱን ስሚው ዛሬ ታርፊያለሽ። ማንን ሰምተሽ ነው ግራ የገባሽ? ማንን ሰምተህ ነው ሞት የተመኘው? ማንን ሰምተህ ነው ምንድን ነው እየሆነ ያለው ያልከው? ግን ከዚህ ሁሉ ውስጥ አውጥተህ ወጥተህ እያለ እንኳን ነገሩ ልታርፍበት የምትችለው ኢየሱስ ብቻ ነው። ክብር ለጌታ ይሁን። ለዚህ ነው ከሰማይ እርሱን ስሙት የሚል ድምፅ የመጣው። ሰምቼ ምን አመጣለሁ? ብዙ ጊዜ በተለያየ አቅጣጫ ስለዚህ ኢየሱስ ሲነገር ምን ይሆንልናል፣ ምንድን ነው የሚፈጠርልን የምትሉ ሰዎች ልትኖሩ ትችላላችሁ። ኢየሱስን በመስማት ውስጥ የሰው ልጅ የመጀመሪያ ሊያገኘው የሚችለው አንደኛና የመጀመሪያ የሰው ልጅ ኢየሱስን በመስማት ምንድን ነው የሚያገኘው ካላችሁ የዘላለም ሕይወት ነው። ክብር ለጌታ ይሁን። የዘላለም ሕይወት በብር አይገኝም፣ በወርቅ አይገኝም። የዘላለም ሕይወት በእውቀት አይገኝም። የዘላለም ሕይወት ብዙ ሃይማኖቶች ተከታይ በመሆን አይገኝም። የዘላለም ሕይወት ሕይወት በሆነው ከላይ በመጣው ከአብ ዘንድ ወጥቶ በተላከው ስለ ሰው ልጆች ሁሉ ኃጢአት ራሱን በቀራንዮ መስቀል ላይ አሳልፎ በሰጠው በናዝሬቱ በኢየሱስ ስም ብቻ ነው ያለው። ስለዚህ ዛሬ ኢየሱስን ብሰማ ምንድን ነው የሚሆንልኝ? እዛም መንገድ ላይ እሱን ስሙት እያሉ ይጮሃሉ፣ እዚህ ጋርም ይጮሃሉ፣ የሆነ ነገር ይላሉ። ምንድን ነው የምትሉ ጥያቄ ያለባችሁ ሰዎች ዛሬ ልትኖሩ ትችላላችሁ። አንድ ነገር ነግራችኋለሁ። ከሰማይ የመጣውን ድምፅ፣ ከአብ ዘንድ የመጣውን ድምፅ፣ ከኤልያስ የሚበልጥ ከሙሴ የሚበልጥ እንዳለ ለነ ጴጥሮስ፣ ለነ ያዕቆብ፣ ለነ ዮሐንስ ያሳያቸው እግዚአብሔር አብ አንድ ልጁን ነው። እርሱም ማን ነው ካላችሁ ኢየሱስ ነው። ዛሬ ሰምቼው ምን ይሆንልኛል ካልሽ፣ ሰምቼው ምንድን ነው ማመጣው ካልሽ፣ በተለይ ጌታ ኢየሱስ ክርስቶስን የማታውቁ ግራ የገባችሁ በዓለም የሆነው ነገር እንደምትጠፉ እያሰባችሁ ያላችሁ እግዚአብሔር ከሰማይ የላከውን ኢየሱስን በመስማት የመጀመሪያ ለሰው ልጅ የሚሆነው ምንድን ነው ካላችሁ የዘላለም ሕይወት ነው። ዛሬ የዘላለም ሕይወት በብር፣ በወርቅ፣ በእውቀት፣ በሰው ጥበብ፣ በብዙ ታክቲኮች፣ በብዙ የአማልክቶች መከበብ አይገኝም። የዘላለም ሕይወት ክርስቶስ ኢየሱስን በማመን በእግዚአብሔር አብ ልጅ ከሰማይ በወረደው ከሰማይ ከአብ ዘንድ ወጥቶ በመጣው እርሱን ስሙት በተባለለት በናዝሬቱ በኢየሱስ ስም ብቻ የዘላለም ሕይወት ይገኛል። ዛሬ ይሄን ሕይወት የምትፈልጉ ሰዎች አላችሁ። ይሄ ሕይወት በኢየሱስ ውስጥ ነው ያለው። ዛሬ ኢየሱስን ስሚው፣ ኢየሱስን ስማ። ኢየሱስን ለመስማትና በኢየሱስ ውስጥ ለመኖር ወስን። ይሄ ሕይወት ታገኛለህ። የዘላለም ሕይወት ኢየሱስን በመስማት ውስጥ ይገኛል። ክብር ለጌታ ይሁን። ማንም ሊሰጠው የማይችል ሕይወት ነው ይሄ የዘላለም ሕይወት። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ የሚል ቃል አለ። አነበዋለሁ። እሱን ቃል 31 ጀምሮ ያለውን አነባለሁ። ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው የምድር ነው፣ የምድርን ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው፣ ያየውንና የሰማውን ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔርም የላከው የእግዚአብሔርን ቃል ይናገራልና እግዚአብሔርም መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ በሕይወት አይኖርም። ክብር ለጌታ ይሁን። ይሄን ቃል ነው ልነግራችሁ የምፈልገው። አባት ልጁን ይወዳል፣ ሁሉንም በእጁ ጠቅልሎ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ክብር ለጌታ ይሁን። ምን ማለት ነው ሕይወትን አያይም ማለት? ምን ማለት ነው የዘላለም ሕይወት ማለት? ክብር ለጌታ ይሁን። ዛሬ አንድ ነገር ልነግራችሁ እወዳለሁ ወገኖቼ። ጌታ ኢየሱስ ክርስቶስ ከአብ ዘንድ ወጥቶ ከዘላለም በፊት የእግዚአብሔር አጀንዳ የእግዚአብሔር ፍቃድ የሆነው የአብ ልጅ ኢየሱስ ከአብ ዘንድ ወጥቶ እኛን በሚመስል ሰው በሚመስል መልክ ወደ ምድር ወርዶ ከቅድስት ድንግል ማርያም ተወልዶ እኛን በሚመጥን ማንነት ወርዶ እግዚአብሔር ራሱን ገልጦ የሰው ልጅ ባቃተው ኃጢአት፣ የሰው ልጅ ባቃተው የትኛውም አይነት የሞት ፍርድ በራሱም በጥረቱም የተለያየ ነገር በማድረግ ሊያገኝ የማይችለውን የዘላለም ሕይወት ሊሰጥ የመጣው ይሄ ከአብ ዘንድ ወጥቶ የመጣው የእግዚአብሔር ልጅ ኢየሱስ ብቻ ነው። የዘላለም ሕይወት ምንድን ነው? ምን ሊያደርግልኛል ልትሉ ትችላላችሁ ወገኖቼ። ሰው በስጋው ኃጢአተኛ ነው። ሰው ከፍጥረቱ ኃጢአተኛ ነው። ከአዳምና ከሔዋን የእግዚአብሔርን ትእዛዝ ከመተላለፍ የተነሳ፣ የእግዚአብሔርን ፍቃድ ከመተላለፍ የተነሳ እግዚአብሔር የመጀመሪያ original የሰውን ልጅ በመልኩና በአምሳሉ ከፈጠረበት ከክብሩ ከመውረዱ የተነሳ የሰው ልጅ ሁሉ ኃጢአተኛ ሆኗል። ስለዚህ ከኃጢአት የተነሳ ደግሞ ሞት ተፈርዶበታል። ይህንን ሞት መጥኖ የሰዎችን ሁሉ ልጆች ሕይወት የሚሰጥ በዘመናት መካከል አልተገኘም። ሕግ መጣ፣ ሕጉም አልተቻለም። በሕጉም ሰው የዘላለም ሕይወት አላገኘም። የሚገርመው ነገር የተለያዩ መስዋዕቶች ነበሩ። እነዛ ሁሉ የዘላለምን ሕይወት ለሰው ልጅ ሊሰጡ አልቻሉም። ስለዚህ ከእግዚአብሔር ዘንድ ከመጀመሪያው የነበረው የአብ ፍቃድ የነበረው፣ ለዚህ ነው ጌታ ኢየሱስ ሲናገር እኔና አብ አንድ ነን። የሕግ መምህራኖች አንተ 50 ዓመት ያልሞላህ እንዴት ነው የእግዚአብሔር ልጅ ነኝ አብርሃምን አውቀዋለሁ የምትለው ሲሉት እንዲህ ይል ነበር፣ አብርሃም ሳይወለድ እኔ ነበርኩ ያለው በአብ ዘንድ ነበሩ። ምድርን አብረው ፈጥረዋል። ፍጥረታትን አብረው ፈጥረዋል። አብ፣ ወልድ፣ መንፈስ ቅዱስ አብረው ሰራተኛ ነበሩ። ዛሬም በዚህ በስላሴ ምክር ቤት ውስጥ እግዚአብሔር የዘላለም አጀንዳውን ሊጠቀልል ሲፈልግ ሁሉን በእጁ የሰጠው ከአብ ዘንድ ወጥቶ የመጣው የናዝሬቱ ኢየሱስ ነው። ይሄንን የሰው ልጅ ሁሉ በምንም አቅጣጫ ራሱን ሊያድን ነፍሱን ሊያድናት ከማይችለው ኃጢአት ሊያድን የመጣው የናዝሬቱ ኢየሱስ ነው። ስለዚህ ነው እርሱን ስሙት ያለው። ኢየሱስን የማትሰማ ነፍስ ከሰው መካከል ተለይታ ትጠፋለች። ዛሬ ወገኔ እንዳትጠፊ እህቴ፣ እንዳትጠፋ ወንድሜ፣ ሕይወት ክርስቶስ ነው። ክርስቶስን በማመን ውስጥ ነው የዘላለም ሕይወት ያለው። ሰው ያለ ክርስቶስ የዘላለም ሕይወት የለውም። ርዕስ ዛሬ እንደዚህ ይላል፣ ማንን እየሰማን ነው የሚል መልእክት እንካፈላለን። ማንን እየሰማን ነው? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ከሰማይ መጣ። በዚህ ባለንበት ጊዜና ካሉ ከሚታዩ ከመቼውም ጊዜ በላይ እየከፋ የሚሰማው ደስ ማያሰኝ እየሆነ ተስፋ እያስቆረጠ ብዙ የሚሰሙ ነገሮች ባሉበት ዘመን መካከል ዛሬ ማንን እንስማ? ማንን እየሰማን ነው? ዛሬ ልንሰማ ያለነውን ልንመርጥ ያለንበት ሰዓት ነው። ሰው የራሱን ፍቃድ ፈቅዶ መስጠት ካልቻለ መለወጥ አይችልም። ለዚህ ነው አዳምና ሔዋን በገነት ውስጥ ፍቃድ ሰጥቷቸዋል። ከዚህ እንዳትበሉ፣ ከዚህ ስትበሉ ሞትን ትሞታላችሁ። እንግዲህ በውስጣቸው ከነበረው ፍቃድ የተነሳ ሞትን መረጡና በሉ። ያ የሞት ፍርድ ደግሞ ዛሬ እኛም ላይ ከዚህ እንዴት አመልጣለሁ ካላችሁ ደግሞ መልእክተኞቻቸውን ስሙ። እግዚአብሔር በአዲስ ኪዳን የላከላችሁ መልእክተኞች፣ የወንጌል መልእክተኞች፣ የቃሉ መልእክተኞችን በመስማት የዘላለምን ሕይወት መቀበል ትችላላችሁ ከእግዚአብሔር ቃል በቀር። ጌታ ኢየሱስን እናውቀዋለን ግን ሰላም የለንም የምትሉ ሰዎች አላችሁ። ዛሬ እነግራችኋለሁ። እውነተኛ ዓይናችሁን ከጣላችሁበት ከሚጠፋውና ከጊዜው ነገር ውስጥ በዓለም ካለው ነገር ውስጥ ዓይናችሁን አንሱ። ሰላም ከውስጣችን የሚወጣ ወደ ውጭ የሚፈስ የሕይወት ውሃ ወንዝ ነው። ዛሬ እናገራችኋለሁ። ሰላም ከውስጣችን የሚወጣ ወደ ውጭ የሚፈስ የሕይወት ውሃ ወንዝ። ያ የሕይወት ውሃ ወንዝ ማን ነው ካላችሁ ኢየሱስ ነው። ኢየሱስ ክርስቶስን በማመን ልናገኝ የሚገባቸውን ሁሉ በኢየሱስ ውስጥ እንዳሉ ልናይ ነበረ። ዮሐንስ እንደዚህ ያለ ለኢየሱስ ሲናገር፣ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። ምን ማለት ነው? ለሰው ልጆች ሁሉ ሊታረድ ያለ፣ መቼም በግ ሊታረድ እንዳለ ሲያውቅ እየተጎተተ የሚሄድ ከእንስሳ ሁሉ በጣም ቅን፣ የዋህ፣ በመልካምነት የተሞላ ምሳሌ ነው ያ የሚናገረው። እንዴት ነው የምሰማው የምትሉ ሰዎች በግ ሁኑና ራሳችሁን ስጡ። የዋህ፣ ቅን፣ በእግዚአብሔር መንፈስ ውስጥ ሰሚት አድርጎ ራሱን የሚያስገዛ በጎች ሁኑ። ስለዚህ ዛሬ ወገኖች ንቁ። ከየትኛውም ጊዜ በላይ የምንነቃበት፣ ከእንቅልፋችን የምንነቃበት ሰዓት ይሄ ጊዜ ነው። ዝናብ የሌለባቸው ደመናዎች ከመምሰል በኢየሱስ ስም እናምልጥ።
ግራ አይገባኝ አንተ ያለ ጎኔ ሁሌም ደስ ይለኛል መድኔ ለኔ ጭንቀት አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል መድኔ። አምልኩት እስኪ ድምፃችሁ ይሰማና ግራ አይገባኝም፣ ግራም አይገባኝም አንተ ያለ ጎኔ ሁሌ ሰፕራዘተከ መድኔ ለኔ ግራ አይገባኝም ኢየሱስ አንተ ያለ ጎኔ ሁሌ ደስ ይለኛል መድኔ ለኔ አልወጣም ብሎ ካይምሮዬ፣ ብሎ ካይምሮዬ ሁሌ ያዘምረኛል ውለታ ጌታዬ፣ ውለታ ጌታዬ ቢቆጠር ከእንቁ ይበልጣል ለእኔ ያደረገው። ዛሬ እዚህ መድረሴ ዘመን መቶልኝ ነው፣ ምሕረት በዝቶልኝ ነው። አልወጣልኝ ግን አልወጣም ብሎ ካይምሮዬ ኢየሱስዬ ብሎ ካይምሮዬ ሁሌ ያዘምረኛል ውለታ ጌታዬ፣ ውለታ ጌታዬ ብመዝን ከእንቁ ይበልጥ አላዛታባባሽ ለእኔ ያደረገው ዛሬ እዚህ መድረሴ ዘመን መቶልኝ ነው፣ ምሕረት በዝቶልኝ ነው። ግራ አይገባኝ ሃሌሉያ አንተ ያለ ጎኔ ሁሌ ደስ ይለኝ አዶዣ ዳባንታ ካዚማናንታ ካባሴ በጌታ ደስ የሚለው ሰዎቹን ከፍ አድርግና ግራ አይገባኝም ሃሌሉያ አንተ ያለ ጎኔ ሁሌ ደስ ይለኛል መድኔ ለኔ ስጋት አይገባኝም ሃሌሉያ አንተ ያለ